በእናትሽ እሺ፣ እንደዚህ ነው። በእናትሽ እኮ እሺ፣ ታረቁ በቃ ቤት እንደምንም እንሂድ። ተይው ሰው ችግር የለውም ከእናንተ ጥላ አይበልጥም። በእናትሽ እኮ እሺ፣ በቃ እንሂድ፣ ወደ ቤት እንሂድ። እሺ፣ እሺ፣ የሆነ ነገር በይኝና ወደ ቤት። እሺ፣
ግን ደግሞ ኤፍሬም ሙሉ ለሙሉ አምኖኝ እስከምገባ ድረስ እኔ ከኤፍሬም ጋር መልሼ አልታረቅም።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? አለን እኛ ክብሩ ይስፋ፣ ያው ደህና ነን። ያው ሰሞኑን በጣም እየተበጠበጥን ነው። ሰላም ላይ አይደለንም። በእርግጥ ግን በጤና ደህና ነን፣ ደህና ነን ነው መቼ የሚባለው። እንደምታዩት ነው በቃ እየተፈጠረ ያለው ነገር ሁሌ ጭቅጭቅ፣ ብጥብጥ፣ አንዱ ሰላም ለማድረግ ስንሞክር አንዱ ምናምን በቃ ብጥብጥ ብሏል። እኔም በቻልኩት አቅም በጣም እየሞከርኩ ነው ለማስታረቅም ኤፋና ህያብ በጣም ለማስታረቅ በጣም እየሞከርኩ ነው ግን ከቤት ተስማምተን ምናምን ነገሮች ካደረግን በኋላ ኤፍሬም ድጋሚ ያበላሸዋል። ጥርጣሬው ለምን አልወጣለት እንዳለ አልገባኝም። I think ጥርጣሬውን ከውስጡ መውጣት አልቻለም መሰለኝ ነገር ነው። ምን ነው የሚባለው? በቃ ማለት ተደጋጋሚ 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 እንትን ስንል ይሰለቻል መሰለኝ ለዛ ነገር ነውና እስኪ ህያብን ብቻዋን ባዋራት ብዬ አሰብኩ። ምክንያቱም ኤፍሬምን ይዤው ከሄድኩ ነገሮች ይበላሻሉ። በቃ ሁለቱም ጋር ለብቻ ለብቻ ሲሆኑ እኮ አሪፍ ነው ማለት ጥላቻ የለባቸውም ሁለቱም ውስጣቸው ፍቅር አለ ምናምን። ግን ችግሩ የሚመጣው ሁለቱ ሲገናኙ ነው። እሱም ጥያቄውን አያቆምም። እሷ አንዴ ተናግሬ ያለው ለምን ድጋሚ ትጠይቀኛለህ ምናምን የምትለው እንደምታዩት ማለት ነው። በቻልኩት አቅም እየሞከርኩ ነው። ብቻ ባለፈም አይታቸዋል ቤት even እሷ ተናዳ ምናምን አሞታል ብዬ በዛ ፍጥነት እያለቀሰች መንገድ ላይ እያለቀሰች ቤት ድረስ መጣች። በቃ ሰላም ይፈጠራል ምናምን ምናምን ብለን አስበን እኔና ጽጌ ወጠን እነሱ ተበጣብጠው ድጋሚ ነው የተለያዩት። አስቡት። ለምን ተነጋግረው መግባባት እንዳልቻሉ አልገባኝም። እኔም ማለት ያው ጓደኛ ምናምን ትሆናላችሁ ነው እንጂ ያን ያክል ውስጡን ጠለቅ ብላችሁ ምናምን ገብታችሁ መፈትፈት አትችሉም። አይደለም በሁለት ጥንዶች መሀል ሁለት ሰዎች እንኳን ተጋጭተው ገብታችሁ እንትን ማለት አስቸጋሪ ነው። ያው በቻላችሁት አቅም አሪፍ ነገር ለማድረግ ትሞክራላችሁ። ካልሆነ ግን ምንም ማድረግ አይቻልም። እና ሁለቱ እየተገናኙ ዝም ብለው እንደዚህ ግጭት በበዛ ቁጥር ደግሞ ልዩነቶች በጣም ስለሚሰፉ እስኪ ለብቻ ለብቻ ብናዋራቸው አሪፍ ነው ብዬ አሰብኩኝ። ኤፍሬም ተውት፣ ቤት ውስጥ ዝም ብሎ ነው የሚያላዝነው፣ እየየ ማለት ነው ምናምን ሁሌ ስለማይቀረጽ አታዩትም እናንተ ያው ከጎን ስትሆኑ ነው የምታዩት። እና በቃ እስኪ ልተወውልና የእሱን ሁኔታ ሳየው የእሷም ሁኔታ ቤቱ አሁን አንተ የምትለው ምናምን ልክ አይደለም። እና even ትላንትና ደግሞ ጽጌና ህያብ የሆነ የለቀቁት ቪዲዮ ነበረ። ያው እንዳያችሁት ደስተኞች ምናምን ይመስሉ ነበርና አልገባኝም እሱ ነገር። ኤፋን ሳየው ቤት ውስጥ ያላዘነ ምናምን ነው። እነሱ እዛ ቪዲዮ ሲለቁ አልገባኝም። I think እሱም ደስተኛ ነበር ያው ደስ እንዳላት ሲገባው፣ ግን ትንሽ ጥያቄ ጫረብኝ። ከሱ በመለየቱ በመለያየታቸው ደስተኛ ናቸው ወይስ ልክ አይደለም? በቃ ይሄ ነገርና እስከ መቼ እንደዚህ መቀጠል አለበት? ለእኔም ጥያቄ ነው። ስለዚህ ዛሬም በቻልነው አቅም ለማስተካከል እንሞክራለን ማለት ነው። ህያብን ደውዬላታለሁ። እዛው ሰፈር አካባቢ ነው ያለሁት። ትመጣለች። ከዛ እስኪ አንዳንድ ጥያቄዎችን ጠይቃት ፈለግኩ። በቻልኩት አቅምም ደግሞ ከኤፋ ጋር ድጋሚ ተገናኝተው እንዲያወሩ ምናምን ለምናታለሁ። I think ልመና አያስፈልገውም። ምክንያቱም እሷም ያን ያክል እኮ ጥላቻ የላትም። ለምን ጥያቄው ይደራረባል አይነት ነገር ነው እንጂ ተለምኖ ምናምን የሚታረቁ ሰዎች አይደሉም። መታረቃቸው ማይቀር ነው። ያው ጊዜ ይጨርሳል ሊሆን ይችላል እንጂ። ስለዚህ ዝም ብለን ከምናይ ማለት ይታረቃሉ በራሳቸው ጊዜ ሁሉም ነገር ይሆናል ምናምን ብላችሁ የምትጠብቁ ከሆነ ልዩነቶች እየሰፉ በመጡ ቁጥር እሷም እዛ ሌሎች ነገሮች እያየች በሄደች ቁጥር እሱም እዚህ እንትን እያለች በሄዱ ቁጥር ልዩነቶች እየሰፉ ስለሚሄዱ በኋላ በደንብ ከሰፋ በኋላ ለማቀራረብ ከመሞከር ከአሁኑ ትንሽ ትንሽ ክፍተት እንደተፈጠረች እሷን ነገር ለመድፈን ብንሞክር አሪፍ ነገር ይመስለኛል። ለዛም ነው እንደዚህ እየሆንኩ ያለሁት። በጣም እያለቃቀሰ ነው። የምሬ ነው የምላችሁ። ቤት ውስጥ እንደምታዩት ምናምን ቤት ውስጥ ሁሉም ነገር ብታዩት ካሜራ ላይ ሁሉም ነገር ቢወጣ ከባድ ነው የሚሆነው። ለዛም ነው ከህይወታችን ትንሽ ደቂቃ ተቀርጻ ምናምን ለእናንተ የምትታየው እንጂ ብቻ ይፋና እዩ አስቸጋሪ ነገር ውስጥ ያሉ መሰለኝ ለእኔ። እስኪ በቻልኩት አቅም ህያብን ጠርቼ ላናግራት ሞክራለሁ ዛሬ። ማለት ደውዬላታለሁ፣ ግን ላናግራት ሞክራለሁ ልዩነታቸውን እንዲያጠቡት ማለት ነው። እናንተም comment ላይ እያየው ነበረ ታረቁ ማለት እናንተም ለነሱ ያላችሁ እንትን በጣም የሚገርም ነው። ስለዚህ እስኪ ነገር እንልፋበት፣ እንደዛ ይሻላል። ጸጥ ብሎ ከማየት እንልፋበት። ውጤቱ አሪፍ እንደሚሆን ተስፋ አደርጋለሁ። እና ቤተሰብ ልዩነቶቹን ዝም ብሎ ማየት ልክ ስላልሆነ በቃ ውስጤን ስለከነከነኝ ማስታረቅ አለብኝ፣ ግዴታዬ ነው። እንደ ጓደኛም ደግሞ ቤት ውስጥ ማለት ነው እኔ እነሱ ጋር ነው የምውለው። የምሬ ነው። አብዛኛውን ሰዓቴ እነሱ ጋር ነው የምውለው እና ያላቸውን ፍቅር ምናምን አይታችሁ አሁን ላይ እንደዚህ ተራርቀው ስታዩ ምናምን በጣም ነው የሚያስጠላው። ማርያምን ነው የምላችሁ፣ በጣም ነው የሚደብረው። ስለዚህ ለእኛም ደብሮናል ነው ህዩ ታይዋለሽ። በእርግጠኝነት ስትመጪ ማወራሽ ያለው ችግር የለውም። ቤቱ ኦና ነው ያስጠላላችኋል። በቃ ስገቡ ምናምን እሱ እዛ ያላዘነ ነው መኝታ ቤት ገብቶ ምናምን ገብታችሁ እዛ መቀመጡ ላይ ይደብራል። ያው ከመራቅ በሚለው ነው ቤቱን ላመሄደው እንጂ ሰው የተጣላበት ቤት ውስጥ ስትሄዱ ምናምን በጣም ነው የሚደብረው። ሰላም አይሰማችሁም። Even ለእኛ እንኳን ነው የምላችሁ እና ልበላችሁ በቃ ግራ ገብቶኛል። የቻልኩትን እያደረግኩ ነው። እኔም ከካሜራ ውጭም በስልክ በምን እየሞከርኩ ነው። ሰፈራቸው እንዳልሄድ ደግሞ ዛሬ ማለት ሁሌ ሰፈር መመላለሱ አይን ውስጥ መግባት ከዛ ሌላም ሰው ጋር እንዲደራረስ ምናምን ማድረግ ነው። የሰፈር ሰው ምናምን እንዲረበሽ ማድረግ ነው። ቤታቸው ድረስ እነ ጽጌም ያው ጓደኛዋ ጋር ስለሆነ ያለችው ቤታቸው እየተመላለሱ እንትን ማድረግ መሰልቸት ነው የሚሆነው። የምሬ ነው የምላችሁ። Even የጽጌ ጓደኛ እንኳን ሊደብራት ይችላል። ገብቷችኋል? እና ቤት ድረስ እየተመላለስን እንደዚህ ከምናሰለቻቻት እስኪ ወጣ ብለን ሰፈር ውስጥ ምናምን ደውዬላት ብትመጣ ይሻላል ብዬ አስቤያለሁ። So ትምጣና የሚሆነውን ነገር አብረን እናያለን። በቻልኩት አቅም ለመለመን እሞክራለሁ። ለመለመን ስላችሁ ያው እሷ ለሱ ጥላቻ ኑሯት ምናምን ሳይሆን just እኛ ለምነናቸው ሳይሆን የሚታረቁት ያው ውስጣቸው ያለው ፍቅር ራሱ ያስታርቃቸዋል። በእርግጥ ልጆቹ ሶስተኛ ሰው አስፈልጓቸው የሚታረቁ ሰዎች አይደሉም። ነገር ግን በእልህ ሌላ ነገር እንዳያደርጉ ቢያንስ የቻልነውን ነገር ዝም ብለን ከምናይ የቻልነውን ነገር ብናደርግ ብዬ ስላሰብኩ ነው እንጂ ህዩና ይፋ አስታራቂ ምናምን አስፈልጓቸው አይደለም። ያው ግጭት ግን አንዳንዴ የማይሆን የማይሆን ሀሳብ አእምሯችሁ ውስጥ ይመጣል። By the way ላይ ሰው በራቃችሁ ቁጥር ሰው እየተራራቀ ሲመጣ ከዛ በኋላ በመሀል የሆነ ሰው ቢያንስ የሆነ ሰው ካልገባ ልዩነቶች በጣም ነው የሚሰፉት። የምሬ ነው የምላችሁ፣ አስቸጋሪ ነው እና እነሱ ነገሮች እንዳይፈጠሩ እንጂ እንደ ሶስተኛ ሰው ለመግባት አይደለም። አሁንም ቢሆን እንድታውቁልኝ ፈልገው እና በቻልኩት አቅም እነሱ ማስታረቅ ደግሞ የጓደኝነትም የወንድምነትም ግዴታ ነው። ከይፋ ጋር እንደ ወንድምም እንደ ጓደኛም ነን። ከህዩም ጋር እንደዛ በጣም ጥግ ድረስ ነው እንትን የምንለው እና ቤት ስገባ እሱ እያላዘነ ሳይ ምናምን እስከ መቼ ነው ይሄ ነገር የሚቀጥለው ብዬ ነው የማስበው። ከዛ ሳናግረው እሱ ደግሞ ያለቃቅሳል፣ ህያብን አምጣልኝ ምናምን ነው የሚለው። I think እሷም እዛ እነ ጽጌ ጋር እንደዛው ነች። ያው ቪዲዮ ላይ ስታያት ምናምን maybe ደስተኛ ምናምን ልትመስል ትችላለች እንጂ በእርግጠኝነት ውስጧ ይረብሻታል። ምክንያቱም ከምትወደው ሰው መለየት በጣም ከባድ ነው። አይደለም ከፍቅረኛ ምናምን ጓደኛችሁ እንኳን ትቷችሁ ሲሄድ ያለውን ስሜት ታውቁታላችሁ እናንተ ራሳችሁ ቤተሰብና አይደለም ጓደኛው አይደለም እዚሁ አብረን አንድ ላይ እየኖርን ይቅርና ውሏችን አንድ ላይ ይሁንና ቀርቶ ውሏችን አንድ ላይ ሆኖ ይቅርና እናንተ እንኳን እዛ ማለት ከሀገር ውጭ ሆናችሁ በሚዲያ ለምታያችሁ ፍቅራቸው እንዴት እንደሚያስቀናችሁ ማለት የደስታ ቅናት አለ አይደል? አንድ ላይ እንዲሆኑ የምታደርጉት ጥረት ከፍቅር የመነጨ ነውና ያን ነገር ማድረግ ስላለብኝ ያው በቃ ግዴታዬ ነው ብዬ ስለማስብ ነው እንደዛ እያደረግኩ ያለሁት። አይ ፒስ ነው።
ኤፍሬምስ?
ኤፋ የለም፣ ቤት ነው። ብቻዬን ነኝ ዛሬ። ፏ ብለሻል ፀጉርሽ ምናምን። የት አባት ዋና እሱ ቪዲዮአችሁን አየሁላችሁ ነው። ጸደይ ነበር።
ጸዴ ነው። በዓል አይደል?
ኧረ ዋናው ፏ ባላታችሁ ነው። ዘና በሉ አባቱ እና እንዴት ነሽ? ጤናሽ ይጠበቃል።
ተጠብቋል። እንግዲህ እንደሚታየው ነው። በምንድን ነው ያልመጣው?
ይፋ ትንሽ ያው እንደምታውቂው ነው ከአንቺ ሲለይ ምናምን ያለውን ባህሪ።
ይሄ እኮ የመጀመሪያችን ነው ታውቃለህ።
ይገባኛል። እሱማ የመጀመሪያችሁ ስለሆነም ነው I think እንደዚህ ጠንከርከር ያደረጋችሁት ነገሩና
መጠንከር ሳይሆን እኔና ኤፍሬም እኮ ተኮራርፈን እናውቃለን። አብሪኮ ማለት እሺ፣ አሁን ለምንድን ነው የጠራኝ?
ላዋራሽ ነው። እኔማ በቃ ኤፋ ቤት ውስጥ የምር ዛሬ አሁን በስንት መከራ እንሂድ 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 እያልኩት ነበር፣ ግን እንደዚሁ እኛ ላገኛት ምናምን ምናምን ማለት የተጎዳ ነው። የምር ነው የምነግርሽ። ደባብሮታል። በቃ ቤት ውስጥ በሰላም አይቀመጥም። ይገባኛል።
እኔ ስለሳኩ ምናምን
No ማለት ሁሉም ደስታውም ሀዘኑን የሚገልጽበት መንገድ ይለያያል። ከበዛዎች ላይ የምር ይገባኛል። አንቺን ጀጅ ለማድረግ ለመተቸት ሳይሆን
ግን ደግሞ ሳኩኝም ምንም አልኩኝም ቪዲዮ ላይ እንደሚታየው አይደለም። ገባ? እዛ ጋር ግዴታ መሳቅ ስላለብኝ ብቻ ሳኩኝ። ውስጤ ጥርሴ ነው እንጂ የሳቀው ውስጤ ላይ ምን አይነት ሀዘን እንዳለ ማውቀው እኔና ፈጣሪ ነን አይደል?
ይገባኛል እኮ እሱ ግን
እኮ በቃ ማለት አሁን አንተ አወራርክ like እሱ ብቻ የተጎዳ አይነት ነገር አታስመስልም። ገባ? በሁለት ግንኙነት ማለት በሁለት ሰው ግንኙነቶች ውስጥ የሚጎዳ ያ ሰው ብቻ አይደለም።
አይ ነው ይገባኛል እኮ እሱ አንቺ ለመፍረድ አይደለም፣ ግን አሁን እሱ እዛ ተኝቶ እያላዘነ ነው ምናምን፣ ከዛ ቪዲዮን ሳየው እናንተ ደስተኛ ሆናችሁ ምናምን ሳየው ትንሽ ጥያቄ ስለፈጠረብኝ ነው እኮ እንትን ለማለት ሳይሆን።
Okay ወይስ ማለት አንደኛ ይሄ በዓል ነው፣ ሁለት ደግሞ ጽጌም ብትሆን እኔን ለማስደሰት ነው አይደል ያደረገችውና።
ኧረ ይገባኛል።
አላውቅም። Okay ይሄን ለማውራት ነው የመጣው
ሳይሆን እኔ እንድትታረቁ ነው የምፈልገው። በቃ እኮ ሌላ ነገር እኮ አይደለም። እዩ ታረቁ በቃ እሺ።
እኮ በቃ ምንም ማለት
ካልተጣላችሁ ለምንድን ነው ማመጪው?
ለምንድን ነው ነገር አብሪኮ እናንተ እኔና እሱ በመጀመሪያ ስንጣላ አንተ አይተን አታውቅም የገባኝ።
እኮ ለዛም ነው ግራ
እኔ ደግሞ እዚህ ጋር መናገር የምፈልገው ነገር ማለት ነው የሰው ልጅ በእንደዚህ በትናንሽ ነገሮች ተጣላ ብዬ አላስብም። ለእኔ ማለት ነው ተኮራረፈ፣ ምናልባት ስትራራቁ አንዱ ለአንዱ ማለት እኔ አሁን ለምሳሌ ከኤፍሬም ስርቅ ምን ያለ እሱ እንደማይሆንልኝ እሱም ደግሞ ያለ እኔ ምን እንደማይሆንለት እንዲገባንም ጭምር ነው። ገባ አይደል?
ገባኝ እኮ ግን እስከ መቼ ነው እሺ እንደዚህ የምትቆዩት ነው? እዩ ማርያምን የምሬ ነው። በጣም እየተጎዳዳችሁ ነው እኮ ታዲያ። እሺ
አውቃለሁ፣ ግን ማለት ነው አብሪኮ እንዲህ እንዲህ ማለት አልፈልግም። እስከዚህ ቀን ነው እስከዚህ ቀን ነው ማለት አልፈልግም። ግን ደግሞ ኤፍሬም ሙሉ ለሙሉ አምኖኝ እስከምገባ ድረስ እኔ ከኤፍሬም ጋር መልሼ አልታረቅም። ይሄ ጥል አይደለም ሲጀመርም እውነት ለመናገር ማለት ነው። እኔ እንጃ ጥል እኮ እንደዚህ ቀላል ነገር አይደለም ለኔ ማለት ነው። ሁለት ሰዎች ደግሞ አንድ ላይ እስከኖሩ ድረስ አይደለም በፍቅረኛሞች መካከል እህትና ወንድም እንኳን እህትና ወንድም ሆነ እንኳን ስጋ ግንኙነት ኖሮ እንኳን እንትን አይደለም፣ ሁሌ ሰላም ልትሆን አትችልም። ትጣላለህ፣ ትታረቃለህ፣ ግጭት ያለ ነገር ነው
እኮ። እሺ ቢያንስ በቃ ድጋሚ ተገናኙ
እና እንዴ እኔ እኮ አግኝቼዋለሁ አብሪኮ አይደል?
በቃ እንደምንም ላሳምነውና ይምጣ የምር አንቺ ጋር
ራሱ በራሱ ውስጡ ላይ ያለው ጥያቄ ሲያልቅ በቃ እንዴት ብዬ ላስረዳ? ለእኔ ራሱ ነገሮች ከብደውኛል። እኔ አሁን ላይ የምፈልገው ነገር ማለት ነው ኤፍሬም እመነኝ ምናምን ነገር አይደለም። በራሱ እውነቱ ገብቶት ወደ እኔ እንዲመለስ ነው።
እሺ አሁን እኮ
እሺ አብሪኮ አንተ በሱ ቦታ ብትሆን ወይ ደግሞ በእኔ ቦታ ብትሆን የምታደርገው ነገር ምንድን ነው? እኔ by the way በሌላ ነገር እንድትወስዱብኝም አልፈልግም። ጥያቄ አልመለስልህም አላልኩትም። ነገር ግን እኔ የምጠይቅለት መልስ መልስለት እሱ ስጠይቅ የምመልስለት ነገር የዚህ ቀን ይሄ መች ነበረ፣ እንዴት ነው ፎቶ የተነሳችሁት ምናምን የሚለኝን ነገር እንጂ እሱ እኮ አሁን ውስጡ ያለው ጥያቄ ሄኖክ ምንድነው ማን ነው ነው። ያንን ደግሞ እኔ ለሱ መመለስ አይጠበቅብኝም። ሄኖክ ለኔ ምን ማለት እንደሆነ ስለሚያውቅ ማለት ነው አይደል? በቃ ልደት ነበረ፣ እኔ ጓደኞቼ ጋር ሄድኩኝ። በአጋጣሚ የዛች ልጅ ጓደኛ ደግሞ እሱን ተጠራ። በቃ ሌላ ሰው አልነበረ አይደል? መቼስ የኔ ጓደኛ ልደት ነው ብዬ ኤፍሬም ይዤ መሄድ አልነበረብኝም። መሄድም ይችላል፣ ግን ደግሞ እኔ የተጠራሁበት ፕሮግራም ላይ ሄድኩኝ። በአጋጣሚ ሄኖክ ነበረ፣ እኔ ጋር አብሮ ፎቶ ተነሳ አይደል? ይሄ ማለት ምንድን ነው? ለምሳሌ እኔ ካንተ ጋር ፎቶ አለኝ፣ ከሌሎች ማለት ከራሱ ከኤፍሬም ጓደኛ ጋር እኔ ፎቶ የለኝም።
No እሱ ይገባኛል።
ከሌሎቹ ጋር ገባ።
አዎ ልክ
እና ደግሞ እኔ ሄኖክ ሲመጣ ቤት ውስጥ ማለት ነው ሄኖክ ናግባ እንኳን ደህና መጣ ምናምን ነገር አይደለም ያልኩት። Okay ፍቅር እንቀበልሃለሁ አይደለም ያልኩት።
ብዬዋለሁ።
ኧረ አላልሽም። እያየሁት ነበር እኮ እሱማ።
ከሰው እንኳን የማይጠበቅ መልስ ተመላልሼ ነው እሱን ከቤት ያስወጣታ። ያንን ነገር እንኳን አይቷል።
ገባኛል። እና ግን ቢያንስ በቃ ያን ነገር ሁሉንም ተውት። የምር እሱም እልህነቱ እልህ ነው እልህ ነው
አይደለም። እውነት እኔ እልህ የለብኝም አብሪኮ ከፈለክ ማለት ነው። አሁን ራሱን ሂድና ይቅርታ በይው ብትል እለዋለሁ። ግን ደግሞ እኔ ይቅርታ ስላልኩት ብቻ ውስጡ ላይ ያለው ጥርጣሬ አይጠፋም። ገባህ? አሁን እንኳን እሺ ተባብለን ታርቀን እንትን ብንል ማለት ነው ሙሉ በሙሉ እኔ ላይ እምነት ከሌለው የሆነ ሰዓት ላይ የሆነ ችግር በተፈጠረ ቁጥር ይሄ ነገር መነሳቱ አይቀርም። ገባ? ግን ደግሞ በራሱ ሰዓት እውነቱ ደርሶበት ምን እንደሆነ ገብቶት እውነቱ ገብቶት አዎ በቃ ማለት ይሄ ነገር ልክ ነበርሽ ብሎ ሲል ሌላ ጸብ እንኳን ተፈጥሮ ይሄ ነገር ድጋሜ አይነሳም። በቃ አሁን ላይ እኔ ያልተረዳችኝ ነገር እሱን ነው።
እሺ ታዲያ ለምንድን ነው የሚያላዝነው? እኔ ይኸውልሽ ቤት ያለቃቅሳል ያለቃቅሳል። ከዛ አንቺ ጋር ሳመጣው ምን እንደምታወሩ አላውቅም። እኔ ቪዲዮ ላይ ነው የማየው ምናምን ተበጣብጣችሁ even ባለፈ እንኳን እንደዛ አውርታችሁ ነው ሳያችሁ ስንወጣ ስትወጡኛ በጣም ነው የደነገጥኩት። ትግባባላችሁ ብዬ አስቤ ነበር ሲጀመር። እንደዛ ታመመ ብዬ ጠርቼሽ ያለቀሽ መጣሽ ምናምን። ከዛ
ድጋሚ እንደዚህ አይነት ነገር እንድትሰራም አልፈልግም። ገባህ?
እኔ እናንተ እንድትታረቁ ከመፈለግ አንጻር ነው። ገብቶኛል እኮ።
ምንም እንኳን ተጣልተን አይደለም ተለያይተን እንኳን እንዲታመም ምንም እንዲሆን አልፈልግም።
ይገባኛል እኮ። ለዛም ነው
ህመምን ማለት ለማንም ለጠላቴ እንኳን ማለት
ለዛም ነው ደካማ ጎንሽ እንደሆነ ስለገባኝ በቃ በዚህ እንደዚህ ካልኳት በቃ ጭራሽ አትቀርም ብዬ ስላሰብኩ ነው እንደዛ የጠራሁሽ። እና ግራ ገባኝ እኮ እኔ። እሺ ቤት ሁሉ ይደብራል። እዩ እግዚአብሔርን
እውነት ለመናገር ማለት ነው guys፣ ኤፍሬም ማለት እንቁላል ሰርቶ ማይበላ ልጅ ነው። እውነት ለመናገር ግን በቃ እኔ አብሪኮ እውነት አንተን ተማምኜ ነው ሲጀመር እንደዚህ አይነት እርምጃ የወሰድኩት። ገባ አይደል? እንደሚከብደው አውቃለሁ፣ ግን እንዲማርበትም ጭምር ስለሚፈልግ ነው። ገባ?
እሺ እሺ፣ ይዤው ልምጣ። በቃ ታረቁ።
እንደው እንደምታይ ከሆነ ምከረው። በቃ እኔ ጋር ምናምን እንትን ከማለቱ በፊት ራሳችሁ አወራችሁበት።
ይኸውልሽ እኛ እኮ ቤት ስናወራ እኮ በቃ አወራታለሁ። እሺ ጥፋቱን እኮ ያምናል እኮ አንቺ ጋር ሲመጣ ምን እንደሚፈጠር ነው ግራ የገባኝ እንጂ
እሺ ማለት ነው። ጠይቀው ከፈለገም ማለት ነው። ማለት ይሄን ያክል እንኳን ወጣ ያለ ፎቶ ምናምን ሆኖ ቢሆን እኮ እሺ ይሁን ችግር የለውም። ቢያንስ እንደዚህ አይነት ጥያቄ ቢያነሳብኝ ማለት ነው። ግን ወጣ ያለ እንኳን ፎቶ አይደለማ ያውቀዋል እሱ ራሱ። ስለዚህ ፎቶውን በዛው ፎቶውንም ራሱ ማውጣት ይችላል። Community ላይ post ይሄ ፎቶ ሊያጣላ ይችላል ወይ ብሎ ራሱ ሰውን ይጠይቅ። በቃ እንደዛ ማድረግ ይችላል ከፈለገ።
በቻልኩት አቅም ሞክራለሁ። በቃ ለማንኛውም
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ፣ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን አክርፈሽ።
አሁን ዝም ብለን ሁሉን ነገር ተዩ፣ ወደ ቤት እንሂድ።
እንደዚህ ቀላል አይደለም።
ኧረ በማርያም
የምር ለእናንተ
በእናትሽ እሺ፣ እንደዚህ እንደለምሽ በእናትሽ እኮ እሺ፣ ታረቁ በቃ ቤት እንደምንም እንሂድ። ተዩ ሰው ችግር የለውም ከእናንተ ጥላ አይበልጥም። በእናትሽ እኮ እሺ፣ በቃ እንሂድ፣ ወደ ቤት እንሂድ። እሺ እሺ፣ የሆነ ነገር በይኝና ወደ ቤት እንሂድ።
ኦ ዝም ብዬ ነው።
እሺ ብለሽኛል፣ እንሂድ። እሺ እኮ እሺ፣ ወደ ቤት እንሂድ።
የምር ኦ
ኧረ እዩ በማርያም
ይኸውልህ አብሪኮ ከቻልክ ምከረው፣ ገባ እንደ ወንድምነት ምከረው። እውነት በቃ
እሺ፣ እኔ ምን ላድርግ? እሺ አሁን በእናትሽ ወይ እንሂድ።
የምር እኔ ከዚህ በኋላ ምንም መጨቃጨቅ ምንም አልፈልግም። ሰላም እንሁን ባለ ሰዓት እኔ ሰላም ለመሆን ዝግጁ ነኝ። ሰላማዊ ህይወታችንን እንቀጥላለን። ከዛ ውጭ ግን ይሄ በጥርጣሬ አለመተማመን ምናምን ያለበት ህይወት እንዲኖረኝም አልፈልግም። ገባ? ሴት ልጅ ነኝ። በሆነ እንትን ውስጥ የምጎዳው እኔ ነኝ ከሱ በላይ።
ይገባኛል እኮ እሱ አንቺን ተመችቶሻል እኮ ለማለት አይደለም።
እኔ ነኝ የምጎዳው።
አንቺን ተመችቶሻል እኮ ለማለት አይደለም፣ ግን በቃ ሁሉንም ነገር ተውትና ወደ ነበረበት ይመለስ ባንዴ።
ቀላል አይደለም። ብቻ በቃ አብሪኮ ከቻልክ ምከረው። የምር መሽቶብኛል። በቃ የምር ከቻልክ ምከረው። እኔ ከኤፍሬም ጋር by the way እንዲህ በቀላሉ የምንለያይ ሰዎች አይደለም።
አይገባኛል እኮ እሱ ልዩነታችሁ እንዳይሰፋ ስለፈለኩ ነው እኮ ነው።
አላውቅም። በቃ በቃ ላይ ነው።
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ፣ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን።
በቃ ቤተሰብ ምንም ማድረግ አይቻልም። ከዚህ በኋላ ምን እንጠራለን ማለት እንደዚሁ ነው እንዲቀጥሉ አልፈልግም። በቻልኩት አቅም ሞክራለሁ። ከዚህም በኋላ እሱን ደግሞ ለማግባባት እሞክራለሁ። ያው እሷ ደስተኛ አይደለችም በእርግጠኝነት ሁለቱም እየተጎዳዱ ከሚቀጥሉ ድጋሚ ለማስተካከል እሞክራለሁ። ያው ዛሬ አልተሳካም።
ኧረ አስታራቂስ የለም ወይ? ሃ የሚለን ሰው ገላጋይ ቀናት ሳለፉ ተኮራርፈን ምነቷችሁ ነው የሚላትን አኩርፈሽ ስውል ጭርስ ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቀን ካልዳን ካምናው ከትላንቱ ደስ አይለኝም ደስ አይለኝም ዝምታ ሲውጠኝ ምን እንደምል ሳጣ ደስ አይለኝም።